Naseeha Islamic Media. Naseeha Islamic Media. Subscribe.
እንደዚሁም ጫት በምን መልኩ ነው ሊወደስ የሚገባው? የሚወደስስ ነው ወይ? ጫት የዱዓ መሳሪያ ሊሆን ይችላል ወይ? ጫት ጠቃሚ ነው? ጫት ጠቃሚ ነው ወይስ ጎጂ ነው? ከሸሪዓ አንጻርስ ምን እንዴት ይታያል? ዑለማዎች በሱ ላይ ምን ብለዋል? ይህንን ነው የምናየው አሕበት ፊላህ። እና ወንድሞችና እህቶች ቤተሰቦቻቸው ጫት የዱዓ መሳሪያ ነው፣ ነብዩ መርቀውታል፣ ሀጃ ያወጣል እና ለነሱ ለጫት መቃሚያ ገንዘብ ብንሰጣቸው ብንረዳቸው እና ዱዓ እያደረጉልን ነው የሚል ጥያቄ ይጠይቃሉ። ሐቂቃ ይህ ጥያቄ በጣም ስላስቸገረኝ ብቻ ነው። በመጀመሪያ አሕበቲ ፊላህ ወንድሞቼ እህቶቼ ልብ መባል ያለበት ነገር አለ። ጫትና እስልምና በጭራሽ አይገናኝም። ይሄ መታወቅ ያለበት ነገር ነው። እስልምና በጭራሽ ይገናኙ አይደሉም። ثانيا ዱዓና ጫት ፍጹም የሚገናኝ ነገር አይደለም። ዱዓና ጫት ፍጹም የሚገናኝ አይደለም። ጫት ከዱዓ ጋር የሚያገናኘው አንድም ነጥብ የለም። ልብ በሉ። ጫት ከዱዓ ጋር የሚያገናኘው ነገር የለም። በአጠቃላይ ጫት እስልምና ጋር የሚያገናኘው ነገር ከሌለ፣ ለዱዓ ጥቅም አልባ ከሆነ፣ ሰውነትንም ጎጂ ከሆነ ከእስልምና ጋር ለምንድን ነው የምናገናኘው? ከዱዓ ጋር ለምን እናገናኘዋለን? ይሄ የራሳችን ችግር ነው። እስልምና ጋር ይገናኛል፣ ከዱዓ ጋር ይገናኛል ያለ ሰው ሀት ቡርሃነክ መረጃህን አምጣ መባል አለበት። ማንም ሰው ሊጠይቀው የሚችለው ነገር ነው ይሄ። ማንም ሰው ሊጠይቀው የሚገባ ነገር ነው። አምጣ መረጃህን። ጫት ከእስልምና ጋር ይገናኛል ካለ አምጣ መረጃ። ጫት እስልምና ጋር የማይገናኝ ከሆነ ደግሞ ወድቋል ማለት ነው። ጫት ከዱዓ ጋር ይገናኛል ያለ ሰው አምጣ መረጃ። አላህ ስብሓነሁ ወተዓላ ወለቀድ ከረምና በኒ አደም፣ የሰው ልጅ እኮ እየተከበረ ነው። አላህ ስብሓነሁ ወተዓላ አልቆታል፣ አክብሮታል። ወሐመልናሁም ፊል በሪ ወልበሕሪ ወረዘቅናሁም ሚነ ጠይባት፣ በየብሱም ላይ በባህሩም ላይ አስከናሁም ያኒ ሐመልናሁም እንዲኖሩ አደረግናቸው። በባህሩም ላይ እንዲሄዱ በምድርም ላይ እንዲሄዱ እንደፈለጉ ሪዝቃቸው እንዲፈልጉ አደረግናቸው ይላል አላህ ስብሓነሁ ወተዓላ። ወረዘቅናሁም ሚነ ጠይባት ወፈደልናሁም ዐላ ከሲሪን ሚመን ኸለቅና ተፍዲላ። አላህ ስብሓነሁ ወተዓላ መልካም ነገሮችን ሲሳይ ሰጠናቸው ይላል። ወፈደልናሁም አስበለጥናቸው። የሰው ልጅ የተከበረ ነው። ወፈደልናሁም ዐላ ከሲር ሚመን ኸለቅና ተፍዲላ፣ ከፈጠርናቸው ፍጡሮች ሁሉ አስበለጥናቸው። የሰው ልጅ ጫት የሚባለው ቅጠል የሰው ልጅ ስብዕና ዝቅ የሚያደርግ፣ ከዒባዳ የሚያርቅ፣ ኢኮኖሚን የሚገል፣ የቤተሰብ ኃላፊነትን እንድትወጣ የማያደርግህ ገዳይ የሆነ አደንዛዥ እጽ ከሐሽሽና ከተለያዩ ነገሮች ተነጥሎ ከኸምር ተነጥሎ የማይታየው እንዴት እስልምና አካል ሊሆን ይችላል? አላህ ስብሓነሁ ወተዓላ እኮ አዩሀ ለዚነ كሉ ሚነ ጠይባት፣ ሚነ ጠይባት ከመልካም ነገሮች ነው አላህ ብሎ ያለን። መልካም ነገሮችን ነው ሲሳይ አደረግኩላችሁ ያለው።
ወተዓላ መጥፎ ነገር ለእኛ እንድንበላ አልፈቀደልንም። الذين يتبعون الرسول النبي الأمي الذي يجدونه مكتوبة عندهم في التوراة والإنجيل يأمرهم بالمعروف وينهاهم عن ويحل لهم الطيبات ويحرم عليهم الخبائث። ነቢዩ ዓለይሂ ሰላቱ ወሰላም የመጡት በኒ እስራኤሎች ስህተት ውስጥ ስለገቡ ያንን ስህተታቸውን ሊያርሙ ነው የመጡት። ምን ሊያደርጉ? يحلل لهم الطيبات፣ መልካም ነገርን ለነሱ ሊያበቁላቸው፣ ويحرم عليهم الخبائث፣ መጥፎን ነገር ሊከለክላቸው። ታዲያ እኛ ጫትን ዑለማዎች የሞቱት ከነ ሼኽ እብራሂም ጀምሮ እነ እብኑ ባስ፣ እነ እብኑ ዑሰይሚን፣ አሁንም ያሉት እነ ፈውዛን ጫት በጣም ከሚቃምበት ሀገር ከየመን እየተጠየቀ ሐራም ነው የሚል መልስ ነው የሰጧቸው። በምርመራ ደረጃ ራሱ ዶክተሮች መርምረው የጫትን ውጤት አምጡልን ብለው ዑለማዎች ተሰባስበው إن القات حرام ብለው አጽድቀውበታል። እስኪ ዩቱብ ላይ ግቡና የእብኑ ባዝን፣ የእብኑ ዑሰይሚን፣ የነ ፈውዛንን፣ የነ ሼክ እብራሂም ፈትዋዎችን፣ የዑለማዎችን ፈትዋዎችን አዳምጡ እስኪ፣ እዩአቸው እስኪ። አንድም ዑለማ ጫትን ሙባህ ነው ያለ የለም። ሀበሻ ላይ ብቻ ነው ሙባህ ነው የሚሉት። ጫት ሱስ ያለባቸውና የጫትን ፍቅር ያለባቸው ሰዎች፣ ወደ ዑለማ የሚመደቡ ሰዎች ጫትን ሐላል ለማድረግ ያኒ ይምነሸነሻሉ። ግን ትክክለኛ ዑለማ ረባንይን አስጠንተው በትክክለኛ ጫት ሐራም እንደሆነ፣ ጫትን ማዝመር፣ ጫትን መሸጥ፣ ጫትን ማሻሻጥ፣ የጫትን ገንዘብ መብላት፣ تعاونوا على البر والتقوى ولا تعاونوا على الإثم والعدوان። ጫትን ገዝቶ ለአባትም ይሁን ለጓደኛም ይሁን ለማንም ሰው መስጠት፣ እንዲቅም ማመቻቸት፣ ሻይ ቡና ለነሱ ማዘጋጀት፣ እነሱን ጫት ቀማቴዎችን መካደም፣ ወላሂ إنه حرام። ምክንያቱም ጫት ሐራም ነው ከተባለ፣ አስሉ ሐራም ነው ከተባለ፣ መቃሙ አይፈቀድም ከተባለ፣ ጫትን የሚቅም ሰው መተባበርም ሆነ ጫትን የሚቅም ሰው ማገዝ፣ በጫት የመጣ ገንዘብን የጫትን ውጤት መብላት፣ በጫት ገንዘብ ሐጅም ይሁን ምንም አይነት ዒባዳ ኸይር ስራዎችን መስራት ሐራም ነው። ለምን? አስሉ ሐራም ነው። ለምሳሌ ኸምር ሐራም ነው። መጠጥ ሐራም ነው። መጠጥ ሐራም ከሆነ 10 ሰዎች ተረግመዋል መጠጥ ላይ። መጠጥን የሚያመርታትም፣ የሚሸጣትም፣ የሚያሻሽጣትም፣ የሚጠጣትም፣ የሚያጣጣም በአጠቃላይ ወደ 10 ሰዎች በኸምር ላይ ተረግመዋል። ለምሳሌ ማሉል በግያ የሴት አዳሪ ገንዘብ ሐራም ነው። ውሻ ገንዘብ መብላት ሐራም ነው። የሲጋራ ገንዘብ፣ የቲምቦ ምናምን ተብሎ እነዚህ አስካሪ ነገሮች ማለት ነው፣ የእነሱን ገንዘብ መጠቀም ሐራም ነው። እንዴት ነው ታዲያ የጫት ገንዘብ ሐላል የሚሆንበት ምክንያቱ ምንድን ነው? ምክንያት ሐላል ይሆናል? አባት ቀማቴ ነው፣ ባል ቀማቴ ነው። እንዴት ለባሏ ገንዘብ ትሰጣለች ጫት ለሚቅምበት? እንዴት ለአባቷ ጫት ለሚቅምበት ገንዘብ ትሰጣለች? እንዴት ገንዘብ ለእናቱ ለአባቱ ለጫት መቃሚያ ይሰጣል? ሐራም እየሆነ ጫትን መቃም ሐራም ከሆነ ማስቃሙ ሐላል ነው ያለው ማን ነው? እኔ የእህቶች ጥያቄ በጣም ይገርመኛል።
መስጂድ ልንሰራ ነበር ይላሉ። እሺ ከዛሳ ግን አካባቢው ላይ ጫት ይቅማሉ፣ ዱዓ እናደርጋለን ይላሉ። መስጂዱ የሚሰራው ለጫት ቂማ ነው። መስጂድ ብንሰራ እንዴት ይታያል ይላሉ። ይሄ ጥያቄ እነሱ ጋር ራሱ መልስ አለ። ጫት መቃም በመሰረቱ ከዲን ጋር የሚያገናኘው አይደል ነገር የለም። ጫት መቃም ከሃይማኖት ጋር የሚያገናኘው ነገር የለም። ከዱዓ የሚያገናኘው ነገር የለም። አላህ سبحانه وتعالى وإذا سألك عبادي عني قريب أجيب دعوة الداع إذا دعان ادعوني أستجب لكم ነው ያለው። አላህ سبحانه وتعالى ዱዓ አድርጉ ለምኑኝ እቀበላችኋለሁ ሲል ጫት እየቃማችሁ ካሉ ጫት ቀማ መረጃ አምጡ ይባላል። አምጡ መረጃ። ይህን እንግዲህ የሶፊያውና ይሄ አሻዕርያው ማቱሪድያው ደማቸው ያለ ጫት ስለማይሰራ ስለ ጫት ራሱን የቻለ መጽሐፍ ጽፈዋል። ጫት ላኢላሃ ኢለላህ ነው እያሉ ሲያታልሉ ኖረዋል። ጫት የዱዓ መሳሪያ ነው እያሉ ሲያታልሉ ኖረዋል። ጫት ጦሃራ ቦታ ነው መጣል ያለበት እየተባለ ጦሃራ ቦታ ሲያስቀምጡት ኖረዋል። ዛሬም ላይ ጫት የዱዓ መሳሪያ ነው፣ ዱዓ ማድረጊያ ነው፣ ሐጃ ያወጣል። ሐጃ የሚያወጣው ማን ነው? አላህ። ምን ይላሉ ግን እነሱ? ሐጃ የሚያወጣው ጫት ይላሉ። ሐጃ የሚያወጣ ከሆነ አላህ እዚህ ጋር ምንም መብት የለውም ማለት ነው። እንዴት ጫት ሐጃ ያወጣል? ፈጣሪ ነው? ጫት የሚባለው ዛፍ ተጠቅሷል በቁርአን በሐዲስ መረጃ አለ። የዱዓ መሳሪያ ለመሆኑ ሐጃ እንደሚያወጣ መረጃ አለ የለም። ስለዚህ ጫት በመሰረቱ መስጂድ መሰራት የለበትም። ጫት ለሚቅሙ ሰዎች ሳይሆን መስጊድ የሚሰራው ተውሂድን ለሚማሩና ዲናቸውን ለሚማሩ ሶላት ለሚሰግዱ ሰዎች፣ ጫት ለሚቅሙ ሰዎች መስጂድ ሰርታችሁ የምትሰጡ ከሆነ እናንተ ገንዘባችሁን ሐራም ላይ ነው የጣላችሁት። ነገ አላህ Subhanahu Wa Ta'ala በዛ በሰጣችሁ ገንዘብ ይጠይቃችኋል። ምክንያቱም መስጂድ የሚሰራው ለዒባዳ ነው። መስጂድ የሚሰራው ሶላት ሊሰገድበት ነው። መስጂድ የሚሰራው ቁርአን ሊቀራበት ነው። መስጂድ የሚሰራው ተውሂድ ሊሰበክበት ነው። መስጂድ የሚሰራው ባሮችንና ፈጣሪን ለማገናኘት። እናንተ ግን መስጂድ የምትሰሩት በተለይ የገጠሩ አካባቢ ያለን ወንድሞችና እህቶች ጫት ለሚቅሙበት በሳምንት አንድ ቀን ሐሙስ ቀን ወይ ሰኞ ቀን ቀን እየተመረጠ ዱዓ እዛ ቦታ ላይ እንዲቀመጡበት አላችሁ። አዎ በጣም ትልቅ ስህተት አለ። ጫትን ዒባዳ የዒባዳ አካል የዒባዳ ጫት እኮ ሶላት ያስቆማል። ሶላት አይሰግዱም ቀማቲዎች፣ ከሶላት የራቁ ናቸው። ከዒባዳ እንደገና አላህ ላይ ወሰን ያልፋሉ። አልፎ ተርፎ አላህ ላይ በምርቃና ወሰን ያልፋሉ። እነሱ ፈጣሪ የሚሆኑበትና አላህን እንደፈለጉ የሚያዙበት ሁኔታ ይኖራል። በረቀኑ አላህን ራሱ ፍረድ ወይ ውረድ ይላል። ወይ ፍረድ ወይ ውረድ። ይሄ ኩፍር የሆነ ንግግር ነው። ወይ ፍረድ ወይ ውረድ ማለት ቀላል ነገር አይደለም። አላህን ስልጣኑን መቀማት፣ አላህ ስብሓነሁ ወተዓላን አዘንሃል ይሉታል፣ አድርግ። በምርቃና የማይናገሩት ኩፍር ያልሆነ የሆነ ንግግር የማይናገሩት ነገር የለም። ማን ነው እንደዛ የሚያደርጋቸው? ጫት ምን ስለሆነ ነው የተከለከለው? ሙስኪር ስለሆነ ነው። የሰዎችን አቅል ስለሚቀይር ነው። አላህ ሱብሓነሁ ወተዓላ እኮ መጠጥን የከለከለው ምን ስለሆነ ነው? የሰው ስለሚቀይር ነው። ሌላ ነገር የለውም። يسألونك عن الخمر والميسر قل فيهما إثم كبير ومنافع للناس። ወንጀል አለው። ወንጀሉ በጣም ከባድ ነው።
ጥቅምም አለው ነው ያለው አላህ ሱብሓነሁ ወተዓላ። መጠጥን ጥቅምም አለው ብሏል። ነፋ አለው፣ ጥቅም አለው። ነገር ግን ጉዳቱ ስለሚያመዝን መጠጥን ተዋል አላህ ሱብሓነሁ ወተዓላ። أكبر من نفعهما ያመዝናል። እጫ ላይ ጉዳቱ ያመዝናል ሳይሆን ጠቅላላ ጉዳት ነው ማለት ይቻላል። አንደኛ የሽርክ መናኸሪያ ነው፣ የዱዓ መሳሪያ ሳይሆን የሽርክ መሳሪያ ነው። ሁለተኛ ሸይጣን በጣም የሚያጠምድበት፣ ሰዎችን ወደ ሽርክ የሚጠራበት፣ ሰዎችን በምላሳቸውም በተግባራቸውም ወሰን እንዲያልፉ የሚያደርገው በምርቃና ጫት ነው። ኢኮኖሚን የሚያወድም ነው። ቤተሰብ እየተራበ ቀማቴ እንደፈለገው ሲቅም ይውላል። ሴትና ወንድን የሚገናኙበት፣ ለዝሙት ሰዎች የሚተጫጩበት መሳሪያ ሆኗል። በተለይ በአሁን ሰዓት ሰዎች በጫት ነው የሚገናኙት፣ በቂምሃ ነው የሚገናኙ። ሴትና ወንድ ዝሙት የሚሰሩት በቂምሃ ነው። ጫቱ ብቻውን መቃሚ ያለው ማስቃሚ ያለው፣ ከዛ በኋላ ሺሻ የሚባለው ደግሞ ሌላ አደንዛዥ ይጨመርበታል። ሺሻ የሚባል የሚንደቀደቀው ነገር ማለት ነው። ስለዚህ የጫት ጥቅም ምንድን ነውና ነው ስለ ጫት የሚያወድሱ ሰዎች ጫትን እንደ መልካም ነገር ከሃይማኖት ጋር የሚያገናኙት? የዱዓ መሳሪያ ነው፣ ሐጃ ያወጣል እየተባለ በድፍረት ሙስሊም የሆነ ሰው ሲናገር አያፍርም እንዴ? ما يستحي من الله الناس። ማፈር አለብን፣ በጭራሽ ማፈር አለብን። ሌሎች ወንድሞችም እህቶችም መስጂድ ሰርተን ለቀማቴዎች ሰጠን ስትሉ ፈሩ። እያሳመጻችሁ ነው ያላችሁት። አላህ ላይ እያሳመጻችሁ ነው ያላችሁ ሰዎችን። መስጊድ ሰርታችሁ በገንዘባችሁ፣ ንጹህ በሆነ ሐላል በሆነ ገንዘባችሁ አላህ እንዲታመጽ፣ አላህ ላይ መጥፎ ነገር እንዲሰራ እያደረጋችሁ ነው ያላችሁ። ተጠንቀቁ። ثم لتسألون يومئذ عن النعيم። አላህ በሰጣችሁ ገንዘብ ነገ ይጠይቃችኋል። የት ቦታ ወጣችሁት? እንዴት አወጣችሁ? ሂሳብ አለ። አላህ በሰጠው ገንዘብ ነገ ይጠይቃል። መስጂድ መጀመሪያ ለመስራት ስታስቡ ምንድን ነው? ተውሂድን ለመገንባት ከሆነ፣ ሶላት እንዲሰገድበት ከሆነ፣ እነዛ ሰዎች ሽርክ የሚሰሩ ከሆነ፣ የሽርክ ሰዎች ከሆኑ እዛ ቦታ ላይ ሽርክ እንዲሰራበት መስጂድ መስራት የለብንም። ጫት እንዲቃምበት መስጂድ መስራት የለብንም። إجماع العلماء ይሄ የተስማሙበት ነው፣ የተስማሙበት ነው። በስነ ስርዓት ጫት ሐራም ነው። ጫት የዱዓ መሳሪያ አይደለም፣ የሸይጣን መሳሪያ ነው። ጫት የሽርክ መሳሪያ ነው፣ የተውሂድ መሳሪያ አይደለም። ሐቂቀተን በጣም ገባው ነው። ቤተሰቡን ያስርባል፣ ኢኮኖሚ ያዳክማል። በዚህ የመጣ ገንዘብ ራሱ ባሏ ቀማቴ ከሆነ፣ የጫት ነጋዴ ከሆነ፣ እርሻቸው የጫት ከሆነ ያንን መቀየር አለባቸው። አላህ ስብሓነሁ ወተዓላ ቁርአን يا أيها الذين آمنوا كلوا من الطيبات፣ አላህ መልካምን ነገር ብሎ حلالا طيبا ነው ያለው። ሐላል የሆነ፣ መልካም የሆነ፣ ጥሩ የሆነ ነገር ነው ያለው አላህ። ጫት ሐራም ከሆነ ሰዎችን የምታስቅም እናንተ ወንጀለኛ ነህ ማለት ነው። ነጋዴም ሆንክ እርሻም ኖረክ ሰዎችን የምታደነዝዛቸው ከሆነ፣ ገንዘባቸውን የምነጥቃቸው ከሆነ ልጆችን የምታበላው ሐራም ነው ማለት ነው። ምክንያቱም የኸምር ገንዘብ ሐራም ከሆነ፣ የበግያ ገንዘብ፣ የዝሙተኛ ሴት ገንዘብ ሐራም ከሆነ፣ ውሻ ሸጦ ከውሻ ገንዘብ ቤተሰቦቹን የሚያበላ ሰው፣ የሲጋራና የተለያዩ የሐሺሽ ገንዘብ ሐራም ከሆነ የጫት ገንዘብ ማን ነው ሐላል ያደረገው? ጫት መቃም ሐራም ነው። ሐረመ ዑለማ። ምክንያቱም ተጠና፣ በዶክተሮች ተጠና፣ ለጤና ያውካል፣ ጥሩ አይደለም፣ አይምሮን ይቀይራል፣ ሙፈቲር ነው የሚል በስነ ስርዓት ዑለማዎች፣ ትላላቅ ዑለማዎች ተሰብስበው በሱ ላይ ራሱን የቻለ ፈትዋ ሰጥተውበታል።
إنه حرام። انتساب ኡ ደግሞ إلى الإسلام በሐበሻ እንጂ በሌላው ሀገር አይደለም። ሌላው ሀገር የሚቅሙት ለሱስ ነው። እነዚህ ሱፊዮች፣ አሻዕርያዎች፣ ደጃሎች ማለት ነው። ሰዎችን ሊያታልሉ ሲፈልጉ ጫትን ምን ያደርጉታል? ልክ የሆነ በቃ አላህ ጋር የሚያገናኝ ገመድ ያደርጉታል። ጫትን ራሱ ፈጣሪ ያደርጉታል። ስለ ጫት ቂሷ ራሱን የቻለ ቂሷ አላቸው። ጫትን ማለት ነው ደረጃውን ከፍ ከፍ ሲያደርጉ ማለት ነው። ቀንበጥ ይሉታል። የተለያየ ሀጃ የሚያወጣ የሀጃ መሳሪያ ምናምን እያሉ እነሱ እንግዲህ የራሱ ድስቱርና አለ። ነገር ግን ያ ነገር ሲጠየቅ لا له دليل መረጃ የለውም። ታዲያ አንዳንድ ዑለማዎች በሀበሻ ዘንድ ጫት ሐራም ነው ብለው ትክክለኛ በፊት ለፊት ለመናገር ምን ይላሉ? አይ ይቃመው ችግር የለውም እንደ ከበላው ሀጃ ይወጣል ብሎ ካላለ ይብላው ይላል። ሹፍ ይሄ ምን ባሎ ምን ብሎ ማለት ምንድነው? ይቃም ማለት ነው። እኔ ከትላልቅ ከሚባሉ ዑለማዎች ነው የተሰማሁት፣ ከኢኽዋን ዑለማዎች ትላልቅ ከሚባሉት ጫት ሲባል ምን ይባላል? ምን ይላሉ? አይ እንደ ሀጃ ማውጫ የዱዓ ምናምን ነገር ዱዓ እናደርግበታለን ሀጃ ይወጣል ብሎ ካላለ እንደ ምግብ አስቦት ከሆነ ይብላው ይላል። ሹፍ ጫት ሐራም ነው። ጫት ሙፈቲር ነው። በዶክተሮችም የተጠና ህመም ነው። ጫት من الحشيش والمخدرات ነው። ከሙኸድራት ዘንድ ነው ዑለማዎች እንዲመደብ ያደረጉት። ምን ይላሉ የሀገራችን ሰዎች? ዑለማ ወጠን ይባላሉ። እንግዲህ እነዚህ ዑለማ ሰላጢን አው ዑለማ ወጠን ይባላሉ። ህዝቡ ጋር ለመጣላት አብዛኛው የሀበሻ ሰው እንግዲህ ቀማቴ ስለሆነ ወጣቱ ኢላ መን ረሒመ አላህ ሱብሓነሁ ወተዓላ አንዳንድ ናቸው እንጂ ወጣቱ ራሱ ጫት ቀማቴ ነው። ምን ይላሉ? እንደ ምግብ አስቦት የሚበላው ከሆነ ታዲያ መጠጥንም እንደ ውሃ አስቦት የጠጣዋ ያ ከሆነማ መጠጥንም እንደ ውሃ አስቦት ጠጣ እንለዋለን። هذا كلام خطير። ይሄ በጣም አደጋ የሆነ ንግግር ነው። ልብ በሉ። ይህንን ፈትዋ በተደጋጋሚ ሰምቼዋለሁ፣ በተደጋጋሚ አዳምጫቸዋለሁ። እኔ ሐበሻ ዑለማዎች ተብለው የሚጠየቁ ሰዎች ስለ ጫት ሲነገሩ ምን ይላሉ? ያልፉታል። አንዳንድ ጊዜ በጣም ሰዓት ተደርገው ሲያዙ ደግሞ እንደ ምግብ አስቦ ከሆነ ይብላው፣ እንደ ጎመን አስቦት ከሆነ ይብላው። ጎመንና እሱን አንድ ለማድረግ እንደ አትክልት ጎመን እንደ ሰላጣ ይከመክሙታል። ዙሪያ አትሸወድ። ጫት ሐራም ነው። መከሰም ሐራም ነው። ገንዘቡም ሐራም ነው። ቤተሰቦችንም እነሱ ማብላት ሐራም ነው። ጫት ከሙኸድራት ነው። ስለዚህ አንተ የታዘዝከው አላህ ስብሓነሁ ነገር ብላ ብሎ ነው ያዘዘው። መልካምን ነገር ብላ ብሎ አዞክ አንተ አይ እኔ አላህ ሐራም ያደረገውን ነው የምበላው የምትል ከሆነ ትክክል እንዳልሆንክ እወቅ። ከእስልምና እየተጋጨህ እንደሆነ እወቅ። ከሸሪዓ እየተጋጨህ እንደሆነ እወቅ። ብዙ ሰዎች ዛሬ ስለ ጫት መስማት አይፈልጉም። ምክንያቱም በሱስ የተያዙ ናቸው። ብዙ እህቶቻችን ባሎቻችን ሰርተን ወደ ሀገር የላክነውን ገንዘብ ቅመውበት አስቅመውበት ጨርሰዋል ይላሉ። አስልን ባልሽ ቀማቴ ከሆነ አንቺ አንድ ሪያል አሳልፈሽ ለሱ ጫት መቃሚያ መስጠት ሐራም። አባትሽ ቀማቴ ከሆነ ለአባትሽ አሳልፈሽ ጫት ለሚቅምበትና ለሚሰክርበት ገንዘብ መስጠት ሐራም ነው። ገንዘብሽ መበላቱ ብቻ ሳይሆን መጥፋቱ ብቻ ሳይሆን ነገ አላህ ስብሓነሁ ወተዓላ ይህንን በዚህ ገንዘብሽ ይጠይቅሻል ይጠይቅሻል። ምክንያቱም አላህ ጉልበት የሰጠሽ፣ አላህ ጤና የሰጠሽ፣ አላህ ስብሓነሁ ወተዓላ ሰርተሽ ያገኘሽውን ገንዘብ በአግባቡ አላህ በፈቀደው መንገድ ነው እንድታወጪ የታዘሽው።
እስልምና እምነት ተከታይ በሙሉ እንኳን አደረሳችሁ በልልኝ እያለች ነው መልእክቷን አስተላልፋለች።
ፈውዛን ሐፊዘሁላህ ወራአሁ የሆነ ሰውዬ ጠይቃቸዋል። እናቴ ጫት ትቅማለች አለ።
እንኳን አደረሳችሁ።
እሺ ጫቱን የምትቅመው ግን ለስኳር መድኃኒት ነው ብለዋት ነዋል። لا دواء مما حرم الله አሉ። አላህ ሐራም ባደረገው ነገር መድኃኒት የለም አሉ። ሐራም ነው ጫት መድኃኒት ሊሆን ይችላል። የስኳር መድኃኒት ሐኪም ቤት አለና ሄዳ ሐኪም ቤት ትመርመራ፣ ሐኪም ቤት መድኃኒቷን ትውሰድ አለ። ታዲያ ወላጄን እንዴት ነው እሷን መኻለፍ ይሆንብኛል እንዲህ አለ። لا طاعة لمخلوق بمعصية الخالق አለ። አላህን እየወነጀለች አንተ በዚህ ጉዳይ ላይ ከተባበርካት አንተ የወንጀል ተካፋይ ነህ ካለ ሐቋን እየተወጣ ሳይሆን አላህን እያመጻችሁ ነው። አብረህ አንተ አላህን እያመጽክ ነው። በዚህ ጉዳይ ላይ አትታዘዛት አለ፣ አትግዛላት፣ አትስጣት አለ። ከታመመች ሐኪም ቤት ሂድና አሳክማት አሉት። እንደዚህ አይነት ሽወዳ የአባቴን ሐቅ የእናቴን ሐቅ አባቴን እንዳይከፋው እናቴን እንዳይከፋው ባሌን እንዳይከፋው እየተባለ እንደዚህ አይነት ነገር ውስጥ መግባት ተገቢ አይደለም። ልብ በሉ ወንድሞቼ እህቶቼ፣ አላህ ስብሓነሁ ወተዓላ ኸምርን ሐራም ያደረገው ሰውን ስለሚጎዳ ነው። አንዳንድ ጊዜ ምን ይላሉ ሰዎች ስለ ጫት ሲነገራቸው እስኪ በሐዲስና በቁርአን ቃት የሚል ወይም ጫት የሚል አምጡልን ይላሉ። ሐሺሽ የሚል አምጡልን እስኪ፣ ቢራ የሚል አምጡልን እስኪ፣ ከቁርአንና ከሐዲስ ቢራ የሚል ውስኪ የሚል እስኪ አምጡልን። አላህ ስብሓነሁ ወተዓላ ሕክሙን አውርዷል። ያን ደግሞ ዑለማዎች ስለ አንድ ነገር ለምሳሌ ስለ አስካሪ ነገር ከተባለ ያን ይመዘናል። አስካሪ ነገሮች ሁሉ ውስጥ ሙስኪር በሚለው ውስጥ ይገባሉ። ሙፈቲር የሚባለው ውስጥ ይገባሉ። የነዚህ የኸምር ነገሮች የአስካሪ ነገሮች ጠቅላላ ኸምር በሚለው በቁርአንና በሐዲስ መጥቷል። በእነዚህ ላይ ይታያል ማለት ነው። ግዴታ እናንተ እንደምትፈልጉት በሐዲስ ላይ ወይም ደግሞ በቁርአን ላይ ጫት በሚል ስያሜ ይምጣልን አትበሉ። ኩሉ ሙስኪር ኸምሩ ወኩሉ ኸምሪን ሐራም። ለምሳሌ ቀሪቦን በሉት፣ ጠላም በሉት፣ ቢራም በሉት፣ ውስኪም በሉት ማንኛውም አስካሪ ነገር ሐራም ነው። ስሙ ቢቀየር እንኳን አረቄም በሉት ሙስኪር የሆነ ነገር ሁሉ እዚህ ውስጥ ይገባል። ለምሳሌ እንደ ሐሺሽ፣ እንደ ሺሻ፣ እንደ ሲጋራ፣ እንደ ጫት ያለው ነገር እዚህ ውስጥ ይገባል። ሙፈቲር ነው፣ ያሰክራል። አቅልን ራሱ ሁኔታ አለ። ጫት ካጣ የሚሰክርበት ሁኔታ አለ። አይታችሁ እንደሆነ በጅቡቲ በየመን ላይ ጫት ካጡ normal አይደሉም። ጫት ቀማቴ ለምስክርነት አይበቃም። ጫት ሰው ምስክርነት አይበቃም፣ ለምስክር አይሆንም። ስለዚህ كل مسكر خمر ከተባለ وكل خمر حرام ከተባለ እዚህ ውስጥ ይገባል። ስለዚህ እህቶቼ ወንድሞቼ ልብ ማለት አለብን። ዲን ዲን ነው፣ ዒባዳ ዒባዳ ነው። ጫትንና ዒባዳን ማገናኘት፣ ጫትንና ዱዓን ማገናኘት፣ ጫትንና እስልምና ማገናኘት እስልምናን በራሱ ዝቅ ማድረግ ነው። እስልምናን በራሱ ማንቋሸሽ ነው። እንደነዚህ አይነት ሰዎች ስለ እስልምና ደንታ የሌላቸው ስሜታቸውን አምላኪዎች እንደሆኑ ማወቅ አለባቸው። ይህንን ተገንዘቡ። መጀመሪያ እነዚህ ሰዎች normal እስልምናን የሚያስደፍሩና እስልምናን የሚያንቋሽሹ ሰዎች ናቸው። ስለ እስልምና ምንም አይነት ግንዛቤ የሌላቸው ሰዎች ናቸው። ثانيا ጫት ማለት አላህ የሚታመጽበት ነው። ሽርክ የሚሰራበት ነው። አይታችሁ ከሆነ መውሊድ ይባላል። መውሊድ ተብሎ የሚሰበሰቡበት ቦታ ላይ ጫት ይሰበሰባል፣ ይመጣል። ሴትና ወንድ ተቀላቅሎ የከሌ ሸክ መጀን፣ የከሌ ሸክ መጀን፣ የከሌው መጀን፣ የባጡን የቋጡን የማይለፈልፉት ነገር የለም። አላህ ላይ ይታመጻል። አላህ ላይ ብዙ ነገር ይቀጠፋል። ነብዩ ላይ ዓለይሂ ሰላቱ ሰላም ብዙ ነገር ይቀጠፋል በጫት ምርቃና። ስለዚህ ይሄንን ከተገነዘብን እያንዳንዳችን ቤተሰቦቻችንን ከኮነንባቸውና ይሄ ነገር ከዱዓ ጋር የሚያገናኘው ነገር የለም፣ ከእስልምና ጋር የሚያገናኘው ነገር የለም። እንዳውም የሽርክ መሳሪያ ነው፣ እንዳውም አላህ የሚታመጽበት መሳሪያ ነው። ይሄ ጫት መጥፋት አለበት ብላችሁ ካላችሁ እያንዳንዳችሁ ካወገዛችሁት ይሄ እስላማዊ ግዴታ ነው። እወቁ። ባልሽ ጫት ቀማቴ ከሆነ አትስጪው፣ ሻይ አታፍሊለት፣ ውሃ አታቀቢው። ጫት የሚቅም ከሆነ ውሃ በቀለስ አታቀቢው፣ አትታዘዥው፣ ሐቅ የለብሽም። አባትሽም ቢሆን እናትሽም ብትሆን ሐቅ የለባችሁ። ምክንያቱም እናንተ من باب أولى መታዘዝ ያለባችሁ አላህን ነው። አላህን ነው መታዘዝ ያለብን እንጂ መክሉቅን አይደለም። ባል ከአላህ ስብሓነሁ ወተዓላ አይበልጥም እኮ። እናት አባት ከአላህ ስብሓነሁ ወተዓላ አይበልጥም። አይደለም ገንዘብ መስጠት፣ በገንዘቡ ራሱ ገዝቶ ከመጣ እኔ አንዳንድ እህቶች ምን የሚጠይቁኝ ባሌ ጓደኞች አሉት ጫት ይዘው ይመጣሉ። ከዛ በኋላ እኔም ቡና አፍሊ እያሉ እነሱ ፊት ቁጭ ብዬ ቡና እንዳፈላና እንድካድም ባሌ ያዘኛል። አልታዘዝም ስል በጣም እንጣላለን። ስለዚህ እዛ ሆኔ እነሱን ቁጭ ብዬ ቡና ያው ሻዩን እካድማቸዋለሁኝ እነሱን ቁጭ ብዬ። አንቺ የተገባሽው ለሱ ነው። አንቺ ለሱ ካዳም ነሽ እንጂ የጓደኞቹ ካዳም አይደለሽም። አንቺ ለጓደኞቹ ለወንድሞቹ ወይም ደግሞ ለዘመዶቹ ተገላልጠሽ ዲንሽ ባላዘዘሽ መንገድ ልትታዘዢ ሳይሆን እሱም ብቻውን ልታስተናግጂ ለሱ ብቻ ነው አንቺ የተገባሽው። ይሄን ወቂ መጀመሪያ የተገባሽበት ጠሪቃ ይሄ ነው። እሱ ማንም ሰካራም እና ማንም ቀማቴን ይዞ መጥቶ ማንም አጀነብይ ወንድ ላይ አንቺን እዛ ጋር በካሜራ እያስነሳ ለዝሙት ፍጆታ የሚያደርግሽ ከሆነ አስወግጁ። لا طاعة لمخلوق في معصية الخالق የለም እንዲህ አይነት ነገር። አላህ ስብሓነሁ ወተዓላ ስንት አለው ባሪያ። ስለዚህ ቀማቴ ቦታ ሊኖረው አይገባም። ይሄ መሰመር ያለበት ነገር ነው። ሌላው በመስጂድ ዙሪያ መስጂድ ውስጥ ጫት መግባት የለበትም፣ አቋማችሁ መሆን አለበት። መስጂድና ጫትን የሚያገናኘው አንድም ነጥብ የለም። ሸርዕየን ወዓቅልየን፣ በሸሪዓም በአቅል ደረጃ ራሱ ጫት ሙስኪር ነው፣ ሐራም ነው። ሐራም ነገር መስጂድ መግባት የለበትም። መጠጥ መስጂድ መግባት አለበት? ስለዚህ ጫት ሐራም ነው፣ መስጂድ መግባት የለበትም። መከራከር መቻል አለባችሁ። ቀማቴዎች ከሆኑ ደግሞ የአካባቢ ሰዎች ስለ ዲን የማያውቁ ከሆኑ መጀመሪያ ዲን አሳውቋቸው። መጀመሪያ ተውሂድን አሳውቋቸው። መጀመሪያ ሶላትን አስተምሯቸው። መጀመሪያ ዒባዳን አስተምሯቸው። እነሱ ዒባዳ ያስተማሯቸው ሶፊዮች ማለት ነው። ሶፊዮች፣ አሻዕርያዎች፣ ቀማቴዎች አይታችኋል አይደለም? እነ ፈድል መውሊድ ምናምን ነገር ብለው ጫትን እንደዚህ እያቀበሉ በደረጃ ላይ እንደዚህ እያቀበሉ ለበረካው የኛ እጅ ነክቶታልና ጫቱን እንኩ በረካ እያሉ ሴቶቹን እጃቸውን እየላኩ ሲቀበሉ አይታችኋል። እንደዚህ ናቸው ሶፊዮች፣ እንደዚህ ናቸው ሶፊዮች። ጫትን የዱዓ ጫትን የዒባዳ የዱዓ መሳሪያ ነው ብለው ነው የሚያምኑት። ጫት እነሱ ጋር ትልቅ ቦታ አለው። የአውሊያዎች መሳሪያ፣ የቁጥቦች መሳሪያ፣ የምናምን መሳሪያ እያሉ ይክቡታል። ማህበረሰቡን ገደል የሰደዱት እነዚህ አሻዕርያ፣ ማቱሪዲያ የሚባሉ ቀማቴዎች ናቸው። ስለዚህ ማንኛውም ቀማቴ መረጃ የለውም። هات برهانك إذا كان من الدين، إذا كان من كما تقولون سلاح الدعاء አምጡ አምጡ መረጃችሁ ስትባሉ የለም።
ቂሷና ዲን የሚያገናኘው ነገር የለም። ዲናችን ባፈ ታሪክ እንትን ያለ አይደለም። ባፈ ታሪክ
እስኪ ማን ነው እንደዚህ ያደረገ? አንድ እስኪ ማን ነው አሁን ቤቱን ፈታ ምናምን ነገር በቃ አለ አይደለ በዓል በዓል ያስመሰለ
ሙሲ የሚባል
ምናምን ዓሲሩን
ሐረር ሶፊ ምናምን የሚባል እንግዲህ ያ
ማን ነው እስኪ አቤት
ሊታይ ይገባል፣ ሊታይ ይገባል። ያ ነገር አስካሪ ነው አይደለም የሚባለው ነገር ይሄ በሳውዲ አረቢያ ላይ ያለው ሙሲ ከሆነ ዑለማዎች በዚህ ላይ አይተዋል፣ ተናግረዋል፣ ችግር እንደሌለበት።
ነበር። ነገር ግን ያው በምትወጂው
ሳውዲ አረቢያ ያለው ሙሲ ከገብስ የሚሰራው ከሆነ እሱ ችግር የለበትም። ሰምቻለሁ እነ እብኑ ዑሰይሚን رحمه الله تعالى፣ እብኑ ባዝ ومن غيرهم እነ ፈውዛን በዚህ ላይ ፈትዋ ሰጥተውበታል። ምክንያቱም ያገናኘው ነገር የለም። ጠጥቼዋለሁ፣ አይቼዋለሁ፣
ፏ ብትን ነው።
ጠጥቼዋለሁ። ምንም ነገር የማስከር ባህሪ የለው።
Akkam ciidiin baga geessanii.
አረፋ አለው፣ አረፋ ነው ያለው። ከአረፋው ደግሞ ለዛ ጋር ሊመስለው አይገባም።
Ijoollee ሙስሊም Hundi keessan
ጋዝ ይኖረዋል። ነገር ግን ስካር ውስጥ የሚያስገባ ነገር ያየሁበት ነገር አይደለም። ፈትዋም ተሰጥቶበታል ከዑለማዎችም ስቻል ثانيا። ስለዚህ
Kan nagaa kan fayyaa
አንድን ነገር እኛ ራሳችን በባህላችን የታሰረ ነገር ከውስጣችን ለማውጣት ስንገደድ ቀጥታ መሄድ ያለብን ወዴት ነው? ወደ ዑለማዎች አቋል ነው መሄድ ያለብን። ዑለማዎችን ፈትዋ ማየት አለብን፣ ማገላበጥ አለብን።
እርግጠኛ ነኝ ሀዩማ በቃ
ዑለማ ይለያያል። ዑለማ አሰላጢን አለ፣ ዑለማ አልወጠን አለ፣ ዑለማ አልማል አለ።
ቁጥ ብሏል።
የገንዘብ ዑለማዎች አሉ። የህዝቡ የክብራቸውን ብቻ እንደዚሁ ብለው ችግር የለውም ችግር የለውም ችግር የለውም አሉ። ዑለማ ረባንይን አሉ። ትክክለኛ ባሪያንና ፈጣሪን የሚያገናኝ ስራ የሚሰሩ አሉ። ትክክለኛውን ነገር አቅለን ማነው ነቅለን ወአቅለን ይነግሩሃል። ይሄ ቢሆን ይሄ ነው፣ ይሄ ቢሆን ይሄ ነው፣ በትክክለኛ በደሊል ያስረዱሃል። መስማት ያለብህ እነ ችግር የለውም ሳይሆን እነ ችግር የለውም ሳይሆን መስማት ያለብህ መጀመሪያ ትክክለኛ ዑለማዎችን አንተ ውስጥ ያለው ተለምዶ እኛ ውስጥ የተቀበረ ብዙ ነገር አለ። ጫት የዱዓ መሳሪያ ብለን አምነናል።
እንደው አጋጣሚ ይሄን ቪዲዮ ካየው
ጫት የዱዓ መሳሪያ ነው የሚል ውስጣችን የተቀመጠ ነገር አለ። ጫት ሐራም አይደለም የሚል ውስጣችን የተቀመጠ ነገር አለ። ስለዚህ ይሄ መኬድ ያለበት ወዴት ነው? ወደ ታላላቅ ዑለማዎች መኬድ አለብን። ሁክሙን ከነሱ መውሰድ አለብን። አልዑለማኡ ወሪሰተል አንቢያ ናቸው። አንቢያዎች ናቸው። አንቢያዎች ይወርሳሉ የተባሉት።
ሳዑዲ ያላችሁ ሁላችሁ እንኳን አደረሳችሁ።
ስለዚህ አንድ ነገር ከከበደን ያ ነገር በትክክለኛ የደሊል የቁርአንና የሐዲስ መረጃ ከሌለው ወደ ዑለማዎች አቋል ነው መሄድ ያለብን።
እህቶቼም ሁላችሁ እንኳን አደረሳችሁ።
ስለዚህ እነሱ በሄዱበት ጠሪቃ መሄድ አለብን። ኢማካና እንደ ጎመን ካይኸው ብላው፣ እንደ ጎመን አስበኸው ጠጣው ምናምን የሚባል ፈትዋ አትስሙ። ጫት ሐራም ነው፣ ሐራም አበደን። ጫት ደግሞ ሐራም ከሆነ ገንዘቡም ሐራም ነው፣ መከሰቡም ሐራም ነው። የቤተሰብንም በጫት ማስተዳደር ሐራም ነው። ሐጅ ወይም ደግሞ ሰደቃ መስጠት ከዛ ከጫት ላይ ሐራም ነው። እዛ ጫት ቀማቴ ወይም ማነው ጫት ነጋዴ ቤት ሄደህ እንኳን ብትጋበዝ መብላት የለብህ። ጫት ነጋዴ ወይም ደግሞ ጫት መሬት ያለው ሰው፣ በጫት የሚተዳደር ሰው አንተም ቢጋብዝህ ሰደቃ ቢጠራህ ሄደህ መብላት የለብህ። ምክንያቱም የሰውየው ያንን ገንዘብ የሚያገኘው በሪባ ከሆነ፣ ምንም አይነት ሌላ የገቢ ምንጭ ከሌለው፣ ያ ሰውዬ በዝሙት ምሳሌ በዝሙት የምትተዳደር ሴት ከሆነች ምንም አይነት የገቢ ምንጭ ከሌላት እሷ ጋር ቁጭ ብለሽ ደሞዝ መከፈል የለብሽም።
Akkam jirtu sa'adii keenya?
ስለዚህ አማራጩ ከነዚህ ከሰዎች መራቅ ነው፣ መከልከል ነው የምንችል ከሆነ። አስለን ጫት የዱዓ መሳሪያ ሊሆን አይገባው። ጫት ከእስልምና ጋር ሊገናኝ አይገባው። ጫት ሰውን ጎጂ ነው። ጫት ኢኮኖሚን ገዳይ ነው። ጫት ትውልድን ገዳይ ነው። አደንዛዥ እጽ ነው። ይሄ እንደ ሐሺሽ እንደ ተለያዩ አደንዛዥ እጾች ተብሎ ማለት ነው በዓለም ላይ የሚወገዙ ነገር እንደነሱ የታየ ነገር ነው። ስለዚህ ወንድሞቻችንን ማስጠንቀቅ አለብን። ቤተሰቦቻችንም ከዚህ አይነት ቆሻሻ ሱስ እንዲወጡ ማድረግ አለብን። የጫትን ማንነት ማሳወቅ አለብን። ባለመተባበር፣ በምላሳችን በመናገር፣ በተግባራችን ማሳየት፣ ቀማቴ ጋር መሰባሰብ፣ ቀማቴ ጋር መቀመጥ፣ የሚቅም ሰው ጋር መቀመጥ፣ እውቅና መስጠቱ አስፈላጊ አይደለም። ወንድም እንኳን ቢሆን ቀማቴ ከሆነ ሂድና እዛ ቃም፣ ፈለክበት ቃም፣ እኔ ጋር አትምጣ፣ አትምጣ። ይሄን ነው መወሰን ያለብን። ስለዚህ سبحانه وتعالى ልክ እንደ ኸምር፣ ልክ እንደ ሐሺሽ፣ ልክ እንደ ሌሎች ሙሐረም ነገሮች ሐራም ያደረገው ነገር ነው። ሐራም ነው ብለን ጭንቅላታችን ውስጥ ማስገባት አለብን። ችግር የለውም የሚሉ ሰዎችን አትስሟቸው። ይሄ መውቂፋችሁ ሊሆን ግድ ነው። አቋማችሁ ሊሆን ግድ ነው። ስለ ጫት ካሁን በኋላ ማንም ሰው ሊጠይቀኝ አይገባም። ጫት ሐራም ነው ሐላል ነው ብሎ የሚጠይቅ ተማሪ መምጣት የለበትም። ጫት ቤተሰቦቻችን ይቅማሉ፣ መስጂድ እንስራላቸው ምናምን የሚል ተማሪ መምጣት የለበትም አበደን። የጫት ጉዳይ ሐራም እንደሆነ በግልጽ ነግራችኋለሁ። የጫት ሐጃ የሚያወጣ አይደለም። የዲን ጥላት ነው። የሽርክ ጥላት ነው። ማነው? የሽርክ መሳሪያ ነው። የዲን ጥላት ነው። ሽርክ የሚስፋፋበት መሳሪያ ነው። የሸይጣን መሳሪያ ነው። ሸይጣን ሰዎችን የሚያጠምድበት ትልቁ መሳሪያው ጫት ነው። شوفوا የመንን ተመልከቱ። ብትንትን ያለችው በጫት ነው። የመን ይሰባሰባሉ ጫት ቅመው ልጆቻቸውን ከልጅነታቸው ነው እንደ ጡጦ የሚሰጧቸው ጫት። እዛ በኋላ ይሰባሰባሉ፣ በሆነ ነገር ይወያያሉ፣ መርቅነው ይስማማሉ። ጠዋት ምርቃናው ሲሄድ ያፈርሳል። አገሪቱን እንኩትኩት ያደረጓት፣ አገሪቱን ያወደሟት ቀማቴዎች ናቸው። አቅል ያለው ሰው የለም የመን ውስጥ፣ ጭንቅላት ያለው ሰው የለም። ሁሉም ቀማቴ ነው። ዑለማው ቀማቴ ነው። ዑለማ ባለው ቀማቴ ነው። ወጠኑ ቀማቴ ነው። ሴቱ ቀማቴ ነው። ምንም ነገር የማይቅም የለም። ፍየሉ፣ ከብቱ ቀማቴ ነው የመን ውስጥ። ስለዚህ አገሪቱን እንደዚህ አሁን መንግስት አልባ አድርገዋት ሁሉም የራሱ በቃ ሁሉም መንግስት ነው። ይመረቅናሉ፣ ይሰክራሉ። በዚህ በጫት ሁላቸውም መሳሪያቸውን ማውጣት መግደል ነው፣ መጋደል ነው። አይታችሁ ከሆነ 24 ሰዓት ጫት ነው። ይሄንኛው በዚህኛው በኩል አየው። አይታችሁ ከሆነ ጥርሳቸው ያለቀ ነው። እንደዚህ አይነት ማህበረሰብ እንግዲህ የተፈጠረው በምንድን ነው? በዑለማዎች ቸልተኝነት ነው። ዑለማዎች ምንም ችግር የለም ለራሳቸው ቀማቴ ስለሆኑ ችግር የለውም እያሏቸው፣ ሐላል ነው እያሏቸው፣ ማንም የመኒ ጫትን ብታወግዝበት ይጋደላል። ወላሂ እኔ እዚህ አሉ ስለ ጫት ከተነጋገርን ደማቸው ይፈላል። የፈለገ ደሊል ብትነግረው፣ የፈለገ ፈትዋ ብትሰጠው፣ የፈትዋ ብታመጣለት ዑለማ አይሰሙም። በቃ ደማቸው ከጫቱ ጋር የተገናኘ ነው። እነሱ ጸጋ ብሎ ማለት ምንድነው? ጀግና ብሎት ማለት ምንድነው? ጫት መቃም ነው። በቃ ጫት መቃም ነው እነሱ ጋር በቃ ትልቁ ጀግንነት፣ ትልቁ ሙያ ስራ። እነሱ ቁጭ ብለው ሚስቶቻቸው ጫት ይቅማሉ። ማነው ሴቶቻቸው እየሰሩ እነሱ ቤት ቁጭ ብለው ጫት ይቅማሉ። ሴቶቻቸው ዳገት ሄደው እንስሶች ሳር አጭደው ሲመጡ የተለያየ በቃ ለስራ ሲሰሩ ሲቆነፍሩ ሴቶቹ፣ ወንዶቹ ጫታቸውን ይዘው ቁጭ ብለው ይቅማሉ። ስራቸው ይሄ ነው። እነሱ መቃም ነው። በቃ ምንም ስራ የሚባል ነገር የለም። ጫት መቃም ነው በቃ ስራቸው። ይሄ ሁላ የሆነው ምንድን ነው? ዑለማዎች አገሩ ላይ ያሉ ዑለማዎች ቸልተኛ በመሆናቸው። ስለዚህ ሀገራችን ላይ ያሉ ዑለማዎች ለትውልድ ማስተላለፍ ያለባቸው ነገር ምንድነው? ጫት የዱዓ መሳሪያ ነው እያሉ፣ ጫት ሀጃ ያወጣል እያሉ፣ ምንም ችግር የለውም እንደ ጎመን ከሆነ ቃመው ብላው፣ እንደ እንጀራ ከሆነ ብላው እያሉ ፈትዋ ከመስጠት ጫት ሐራም ነው፣ ጫት መቃም የለበትም፣ ጫት ከእስልምና ጋር የሚያገናኘው ነገር የለም፣ ጫት ሀጃ አያወጣም። ጫትም ራሱ የሚቅም ሰው አጠገባቸው ማስቀመጥ የለባቸውም። ጫት የሚቅምን ሰው ማወደስም የለባቸው። ልክ ኸምር እንደጠጣ፣ ልክ መጠጥ እንደጠጣ መወገዝ አለበት። ይሄ ትክክለኛ አቋማችን መሆን አለበት። እያንዳንዳችን ሴት በባልሽ ላይ ትልቅ እርምጃ መውሰድ አለብሽ። ቀማቴ ከሆነ ባልሽ በአባትሽ ላይ በወንድሞችሽ ላይ ጫት መቃሚያ አንቺ ገንዘብ እየሰራሽ አረብ ቤት ሽንት እየፈገፈግሽ ማንም አጅነብይ ወንድ ቂጥቂጥሽን እያየሽ እየተዋረድሽ ክብርሽን እያጣሽ ለቀማቴ ወንድምሽ የምትልኪ ለቀማቴ ባልሽ የምትልኪ እኔ ወላሂ አፍርባችኋለሁ። እናንተ ሴቶች እንደዚህ አይነት ሴቶች በጣም ነው የማፍርባችሁ። ወንድምሽን የጠቀምሽው ይመስልሻል፣ ባልሽን የጠቀምሽው ይመስልሻል። ግን አንቺ እየጎዳሻቸው ነው ያላችሁ። አንቺ ባትልኪለት አይቅምም። አንቺ ባትሰጪው አይቅምም። መቃሚያ አያገኝም። ከየት አምጥቶ ይቅማል? ሰርቶ ይቃማ። ለባልሽ ጫት የጫት መቃሚያ እዚህ ተዋርደሽ ክብርሽን አጥተሽ ሽንት ቤት እየፈገፈግሽ ባል አግብተሽ ሀገር ላይ ለቂማ ጫት የምትሰጪ እህት ወላሂ አንቺ ራስሽን አዋርደሻል፣ ባልሽንም ጎድተሽዋል። እወቂ። ወንድም አባትሽም ቀማቴ ሆንሽ እህቴ እንደዚሁ ጠይቆኛል። አባቴ ቀማቴ ነው፣ ገንዘብ እልክለታለሁ፣ እንደዚህ አለኝ፣ እንደዚህ አለኝ። ተይው ብዬሻለሁኝ እኮ ተይው፣ የፈለገውን ይሁን ተይው፣ ይሙት ከፈለገ። ጫት መቃሚያ ካላክሽልኝ ዝምድና ቆርጣለሁ ካለ ይቁረጥ። ይህ አቋምሽ መሆን አለበት። ይህ አቋማችሁ መሆን አለባችሁ። የሁላችሁም እህቶች፣ በተለይ በቀማቴዎች የተወረሳችሁ ሴቶች፣ በባልሽ የተወረሽ በቀማቴ፣ በወንድምሽ፣ በአባትሽ በቀማቴዎች የተወረሳችሁ እህቶች ተጠንቀቁ። አትታዘዟቸው አበደን፣ ቦታ አትስጧቸው አበደን። የራሱ ጉዳይ ዝጉት ፋይሉን። የቂመሃን የመቃሚያ ፋይል መዘጋት አለበት። ስለዚህ አላህ ስብሓነሁ ወተዓላ ፈጥሮናል። የምንበላውን ነግሮናል፣ የማንበላውን ነግሮናል። በቁርአን ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ ቁርአኑን ፈስረው በስነ ስርዓት ነቢዩ ዓለይሂ ሰላቱ ወሰላም ይሄ ሐላል ነው፣ ይሄ ሐራም ነው፣ ይሄን ነገር እንዳታደርጉ፣ ይሄን ነገር አድርጉ። እንደገና ዑለማዎች አስተምረዋል። ዑለማዎችም በዚህ ጉዳይ ላይ የሰጡትን ልክ እንደ ነብዩ ሐዲስ ወስዳችሁ ተግባራዊ ማድረግ፣ አለዛ መስጂድ ሰርታችሁ ለቀማቴ ማስረከብ፣ ገንዘብ ለቀማቴ መላክ፣ ጫት የዱዓ መሳሪያ ነው፣ የዒባዳ መሳሪያ ነው፣ አላህ ጋር ያገናኛል ብሎ ማለት ይሄ ከአንድ አማኝ አንድ ሙወሒድ አይጠበቅም። በጭራሽ ሊያወግዝ ይገባዋል። ثانيا የመጨረሻው ባለፈው አንድ ጥያቄ ተጠይቄ ነበር። መቼም ሸይጣን ካፊሮች ሙስሊሞችን በማንኛውም ጠሪቃ ለማጥመድ የማይፈነቅሉት ጠሪቃ የለም። በአረቦቹ ዘንድም በሐበሾች ዘንድም ጥያቄ የሆነ ነገር አለ። ምንድነው እሱ? ሐሺሽ ዘይት፣ ዘይት አልሐሺሽ፣ የሐሺሽ ዘይት ምንድነው የተባለው? ፀጉር ያረዝማል። ሴት እህቶቻችን ፀጉር ያረዝማል ከተባሉ የፈለገ ነገር ቢሆን አይመለሱለትም። አበደን እረፍት አያገኙም። ፀጉሯ ረጅም የሆነ ሴት ራሱ አትተኛም። ምንድነው የተባለችው? ሐሺሽ ማለት ታውቃላችሁ፣ አደንዛዥ እጽ ነው። የሐሺሽ ዘይት ለፀጉር ማርዘሚያ መድኃኒት ነው ብለውናል። መጠቀሙ ሐላል ነው ወይስ ሐራም ነው የሚል ጥያቄ ነው የሚጠይቀው። طيب ሁሉም ነገር ከዑለማዎች መድኃኒት አለው። ዑለማዎች ፈትዋ ሰጥተውበታል። አንደኛ ሐሺሽ የሚባል ነገር ለሁለት ይከፈላል። ሐሺሽ ማለት ማንኛውም normal አዝርት አለ ቶች የሚሰራ ዘይት ይኖራል። ከነዛ የተሰራ ከሆነ ሐራም አይደለም፣ መጠቀሙ ይቻላል። ሌላው ግን ሐሺሽ ከተባለው ከሙስኪር ከሆነው፣ ሰዎችን ከሚያሰክረው ኸምር ከሆነው፣ ነጂስ ከሆነው የተሰራው እንዴት አንድ እህት ወይም አንድ ሴት ነጂስ የሆነን ነገር ለምሳሌ ሰገራሽን ተቀቢው መድኃኒት ነው ብትባል ሰገራን ትቀባለች ማለት ነው?
እንዴት ማሳለፍ እንዳለብን ሁላችንም በቃ በደስታ
እንግዲህ ይሄ ሐሺሽ ሙስኪር ነው፣ ነጅስ ነው።
ጋር ከጎረቤት ጋር
ነጅስ የሆነ ነገር ለመድኃኒት ለምሳሌ ኸምር ለመድኃኒት ጠጡ ቢባል ይጠጣል? አይጠጣም፣ አይጠጣም። ኸምር ለመድኃኒት ጠጡት ቢባል፣ ኸምር ለምሳሌ ፀጉርሽን ያሳምርልሻል ታጠቢበት ብትባይ ታጠቢበት ብሎ የሚሰጥ ፈትዋ ዑለማ የለም። አሊ ሼክ ተጠይቀዋል በዚህ ላይ፣ እሳቸው አላወቁትም። ሐሺሽ ሲባል normally ሐሺሽ መስሏቸው ምንም ችግር የለውም አሉ። ፈውዛን በዚህ ላይ ተጠይቀው ومن غيرهم ዑለማዎች ተጠይቀው ምንድን ነው ያሉት? حشيش إذا كان حشيش الذي يسكر الذي هو مخدرات إنه استعماله زيته أي شيء بأي وسيلة من الوسيلات إنه حرام
በቃ ለሁሉም
حرام ነው። እንዴት ነጅስ የሆነ ነገር ተቀቡት ይባላል ወይ? ኸምር መድኃኒት ነው ጠጡት ቢባል ለምሳሌ ለመድኃኒት ኸምር ጠጡ ይባላሉ ያሉ።
እርግጠኛ ነኝ ያው እንግዲህ አሁን በየቤቱ
እነሆ ቅያሱ ታዲያ ይህም ዘይት የሚባለው ነገርዮ ሐራም ነው እንጂ በጭራሽ ሊጠቀሙበት አይገባም።
አሁን ዐሱር አለፈ። መካከለኛው ምስራቅ
አላህ ስብሓነሁ ወተዓላ ጸጉር ሰጥቶሻል።
ኩዌት፣ ኳተር
አላህ የሰጠሽን ጸጋ መስግኝ። ሌላ ነገሮች ካሉ ሌላ አላህ በፈቀደው መንገድ ካለ ጸጉርሽን ለማርዘም ሞክሪ።
ሁሉም በቃ
ነገር ግን ሙሐረም በሆነ ነገር ላይ አላህ ስብሓነሁ ወተዓላ እንዳንጠቀመው ከከለከለን፣ አስካሪ ከሆነ፣ ሙኸድራት ከሆነ ነገር፣ ነጂስ ከሆነ ነገር ላይ ጸጉርሽ ላይ አድርገሽ አንቺ አላህን አምፀሽ ውበት መፈለግ ማለት ይሄ ከአንድ ዓቂል ከአንድ ሙእሚን አይጠበቅም።
እርግጠኛ ነኝ እንደዛ ነው መቼም ብዙ
ባለፈው እኔ ሐሺሽ ዘይት እንዳለው አላቅም
እስኪ ማን ነው እንደዛ ያደረገ? አንድ
ነው ያልኩት። እንደሆነ አላቅም፣ እኔ ዘይት እንዳለው አላቅም ነበር። ነገር ግን ለካሱ ዘይት ሰርተው ሰው አልጠጣ ሲላቸው፣ ሙስሊሙ ኡማ አልጠጣ ሲላቸው ደግሞ ምን አደረጉ?
ፈንዲሻው ምናምን ዓሲሩን
ዘይት አድርገው አመጡትና ተቀቡት አሉ። መድኃኒት ነው።
የሱፍ የከድጃ ሰላም
አያችሁ፣ ሸይጣንና የሸይጣን ሰራዊቶች የሸይጣን ወዳጆች አይተኙም አበደን። ታዲያ ዑለማዎች አሏ الذين يبينون بين الحق والباطل بين الشبهة والتدليس፣ ሹብሃን ነገር የሚገላልጡ ዑለማዎች አሏ። ምን አሉ ታዲያ ዑለማዎቻችን? إنه إذا كان هذا الحشيش
እንዴት ነው ዝግጅት
استعماله فإنه حرام ما يجوز፣ መጠቀሙ ሐራም ነው፣ አይቻልም።
ብትን ነው Akkam ዒዲ baga geessanii
ስለዚህ ባለፈውም በ group ላይ መልሻለሁ። አሁንም የምለው ነገር ምንድነው? ይሄንን ሙኸድራት የሆነ ነገር ሐሺሽ የተባለውን ዘይት የምትጠቀሙ እህቶች አቁሙ። ካሁን በኋላ መጠቀም የለባችሁ። ከፈለጋችሁ የነ ፈውዛን ፈትዋ አለ ዩቱብ ላይ እውት። ጻፍ እኮ ነው። ዛሬ ዑለማዎችን ማግኘት ቀላል እኮ ነው። ጻፍ አድርጋችሁ እስኪ እዩት። ዘይት አልሐሺሽ በሉና ጻፉ፣ ዩቱብ ላይ ይመጣላችኋል። ወላ አልሐምዱሊላህ አዳምጡ። መርጣችሁ ታዲያ እነዚሁ ዑለማ ለሰላጢን ዑለማ ለወጠን ሳይሆን ትክክለኛ ዑለማዎችን አዳምጡ፣ መልስ ይሰጧችኋል። ስለዚህ መውዱዓችን መጀመሪያው ጫት ሐራም ነው። ዘይት አልሐሺሽ ሐራም ነው። ማንኛውም ሐራም ከሆነ ነገር ለመድኃኒትም ይሁን ለማንኛውም ነገር መጠቀም አይፈቀድልንም። ሙእሚኖች ከሆነ አማኞች ከሆነ መጠንቀቅ አለብን። ከእንዲህ አይነት ለምሳሌ ሙሐረም በሆኑ ነገሮች ላይ ከሰዎች ጋር ራሱ ሙዓወና ማድረግ ወላ ተዓወኑ ዐለል በመጥፎ ነገር መተባበር፣ ሐራም በሆነ ነገር ላይ በወንጀል ላይ መተባበር አይቻልም። ስለዚህ አሕበቲ እህቶቼ ወንድሞቼ፣ የዛሬው መልእክቴ ይህች ነች። ስለዚህ ጫት የምትቅሙ አቁሙ፣ የምታስቅሙ እህቶቼ ቤተሰቦቻችሁን፣ ባሎቻችሁን፣ ወንድሞቻችሁን የምታስቅሙ አቁሙ። ነገ አላህ ስብሓነሁ ወተዓላ በሰጣችሁ ገንዘብ ይጠይቃችኋል። ነገ አላህ ስብሓነሁ ወተዓላ በሰጣችሁ ገንዘብ ይጠይቃችኋል። ያለፈው አልፏል፣ የሆነው ሆኗል። ተውበት ማድረግ ካሁን በኋላ ቁርጠኛ አቋም መውሰድ። ዲን ዲን ነው። ለማንም ሰው ሙዳሃና መተሻሸት የሚባል ነገር የለም በሸሪዓችን። ሐራም የሆነን ነገር ሐራም ነው ግልጥ፣ رضي من رضي كره من كره፣ የተቀበለ ተቀበለ፣ ያልተቀበለ የራሱ ጉዳይ። اللهم بلغت አለቀ። ማድረስ ብቻ ነው እኛ ያለብን። ስለ ሌላው ሰው አያገባንም። ተቀበለ አልተቀበለ። ሰዎች የተለያዩ ነገር ሊናገሩ ይችላሉ። የተለያየ ስያሜ ሊያወጡ ይችላሉ። የተለያየ የራሳቸውን ሀሳብ ሊናገሩ ይችላሉ። እኛ ግን እንዳየነው እንደሰማነው ከዑለማዎች በመረጃ ማንኛውም ነገር እህቶቻችንን፣ ወንድሞቻችንን፣ ቤተሰቦቻችንን፣ የሀገራችንን ሰው የሚጎዳ ነገር ማስጠንቀቅ አለብን። ተሕዚር ዋጅብ ነው። አላህ ስብሓነሁ ወተዓላ كنتم خير أمة ያለን ለምንድን ነው? أخرجت للناس تأمرون بالمعروف وتنهون عن المنكر። ይሄ ነው أمر بالمعروف نهي عن المنكر፣ ይሄ ዋጅብ ነው። ولتكن منكم أمة يدعون إلى الخير يأمرون بالمعروف وينهون عن المنكر። إنكار المنكر ዛሬ ላይ ተጠልቷል። ብዙ ሰዎች አይወዱትም። እኛ ወደደ እከሌ እከሌ ጠላ ስራችን አይደለም። ዋናው ነገር ምንድን ነው? የምንናገረው ነገር በቁርአንና በሐዲስ በትክክለኛ ሰነዱ ትክክል ነው። አዎ አዎ ካልን ካመንበት እናስተላልፋለን። ለምን አንድ ሰው አይቀበልም? ለምን አንድ ሰው ተቀብሎ ያንን ነገር ተግባራዊ አያደርግም? ሰዎች ባለመቀበላቸው አንጨነቅም። ሰምተዋል ወይ ነው አደረስን እኛ። ሰምቶ አልሰራም ያለ ሰው ጥያቄው አላህ ጋር ነው፣ ሂሳቡ አላህ ጋር ነው። እኛ ግን ያለብን ግዴታ ምንድን ነው? እንደ ኢስላም፣ እንደ ወንድም፣ እንደ ወንድማዊ፣ እንደ እስላማዊ ግዴታ እኛ እያንዳንዳችን የምንችለውን ማሳወቅ አለብን። የምንችለውን ተፈጥሮ ግቡ፣ እንማር፣ እንማማር። አገራችን ላይ ብዙ ችንን ችግር እናስወግድ። አገራችን ላይ ብዙ ችግር አለ። የሀገራችንን ችግር እናስወግድ። አገራችን በዓለም ሽርክ ከሚሰራባት ሀገር ዋነኛዋ ናት። አገራችን እስልምናን የማያውቁ ከእስልምና ስብዕና የራቁ ካሉባት የሙስሊም ማህበረሰቦች አንደኛ ናት። አገራችን ከሰለፍያ መንሐጅ የራቁ የሰለፍያ መንሐጅን እንደ አውሬ አድርገው ከሚስሉ ዋነኛዋ ሀገር ነች። አገራችን አብዛኛው እምነታቸው እስላም ነን የሚሉ ሰዎች ሃይማኖታቸውን ተቅሊድ ያደረጉት ከነሷራዎች እንደሆነ የመጀመሪያዋ አገር። ብዙ ነገሮች ላይ ከነሷራዎች ሶፊዮችን ተመልክቷቸው 98% የነሱ ተግባር ከነሷራዎች ጋር ይገናኛል ስራቸው። አንድ ቀን እስኪ እንመጣለን። ስለ ሰደቃ በሉት፣ ሰባት በሉት፣ ሁለት ሰባት በሉት፣ ቦል በሉት፣ ምን በሉት፣ ተስካር ምናምን፣ ሰለዋት ምናምን፣ ዱዓ እየተባለ ምናምን እንደዚህ ተቤት ይሄ ጠቅላላ ከኩፋሮች የተወሰደ ነው። ሸሪዓ ምንም ነገር የለው። ይሄ ላይ መግባት ሳይሆን እንደው ነገሩን ነው። በእንዲህ አይነት ችግር የተተበተበች ናት። የየቲሞች ገንዘብ የሚበላበት ነው። ዱዓ እናደርጋለን፣ ሰለዋት እንላለን፣ አላህ ጋር እናስታርቀዋለን እያሉ ቀብር ላይ ሄደን ቁርአን እንቀራለን እያሉ የየቲሞችን ገንዘብ የሚዘረፍበት የሚበላበት ሀገር ነው። አያውቁ። ሌላው ደግሞ ብዙ ተክፊሮች አሉበት። አሁን ተክፊሮች አሉበት። ኢንሻአላህ አንድ ቀን እያጠናሁ ነው። የሆነ ሰው አለ ሪያድ ላይ ጅዳ ላይ አለ ተብለዋል። ሙከፊሮች አሉ፣ ተክፊሮች አሉ። ቤተው ሰዎችን የሚያከፍሩ፣ እዛው ኒካህ የሚያሳስሩ፣ ራሳቸው እንደ መንግስት ወልይ ነን ብለው ወኪል የሌላትን ሴት ኒካህ እያሰሩ፣ የሴቶችንም የወንዶችንም group አድርገው የራሳቸውን አቂዳ የሙከፊሮችን ብቻ አንድ ቤት ውስጥ ሰብስበው ጅዳ ቤት አላቸው፣ ቤት አላቸው፣ ጂዛን ቤት አላቸው፣ ጣይፍ ቤት አላቸው። ሴት እህቶቻችንን ባል ፈላጊዎች መቼም ባል ይወዳሉ። እኛ ሴት ባል ከተባሉ ያው ነው። በጣም እዚህ አይነት ተክፊር ውስጥ የገቡ ልጆች በጣም ብዙ እንዳሉ information ደርሶኛል። እያጠናሁ ነው። ኢንሻአላሁ ተዓላ ወንዶችም የደወሉልኛሉ። ኢንሻአላህ ከነሱ ጋር መዋሰል አደርጋለሁ። በደንብ አድርጌ ያጠናለሁ። አቡበክር የሚባል፣ አቡ ዩስራ አቡበክር የሚባል ከፊር፣ ራሱ ሴቶችን ሰብስቦ ኒካ የሚያስር፣ ወልይ ነኝ የሚል፣ እነ እብኑ ባዝን ሁላ እነ ዑሰይሚን ጠቅላላ የሚያከፍር፣ ሳውዲ አረቢያ ላይ ቁጭ ብሎ ቤት ተከራይቶ ሐታ መስጊድ ሄዶ አይሰግድም። ምክንያቱም ካፊሮች ናቸው ብሎ ስለሚያምኑ መስጂድ ሄደው ጀማዓ አይሰግዱም። እነሱ ጀማዓ ላይ ብቻ ነው ጀማዓ ሶላት መስገድ የሚችሉት ይባላል። እና በደንብ እያጠናን ነው። ሴቶቻችን እህቶች በተለይ እነሱ ቃል አላህ እና ቃል ረሱል ከተባሉ ሁሉ በቃ ምንድነው መልካም ነው የሚመስላቸው፣ ሄደው ስግስግ እያሉበት ነው፣ እየገቡበት ነው እያሉ እየገቡበት ነው፣ እየዋኙበት ነው። እባካችሁ ዒልም ከማን እንደምትወስዱ እወቁ። ዲናችሁን ከማን እንደምትማሩ እወቁ። የሰዎችን መንሃጅ እወቁ። መንሃጅ የምንለው ግድ ነው። መንሃጁን ያላወቃችሁትን ሰው ከሱ ትምህርት አትውሰዱ የምንላችሁ አደጋ ላይ ትገባላችሁ ነው። ብዙ እህቶቻችን ተክፊር ውስጥ ገብተዋል። ብዙ ወንድሞቻችን ተክፊር ውስጥ ገብተዋል። አደጋ ላይ እየወደቁ ነው ያሉት። ስለዚህ መንሃጁን መጀመሪያውን ከመስማታችሁ በፊት አቡ መስዑድ መንሃጁ ምንድን ነው? መንሃጁ ምንድን ነው መታወቅ አለበት። መንሃጁ ላይ ችግር ካለበት ተውት፣ አትስሙት። ምክንያቱም ሹብሃ ነው፣ አደጋ ውስጥ ትገባለህ። መንሃጅ ወሳኝ ነው በአሁን ሰዓት። አሁን ያለንበት ወቅት ፊትና፣ አሁን ያለንበት ወቅት በየ group ላይ ገብተን ደርስ የምንሰማበት time አይደለም፣ ጊዜ አይደለም። ሰዎችን በቢድዓ ላይ ስለወደቁ ብቻ ካፊሮች ብለው የሚፈርጁ ሰዎች አሉ። በመደዳ የሚያከፍሩ ሰዎች አሉ። በአሁኑ ሰዓት ጠቅላላ አቡ መስዑድ ካፊር ነው የሚላቸው አለ። ሳዳት ከማል ካፊር ነው የሚላቸው አለ። እብኑ ሙነወር ካፊር ነው የሚላቸው አለ። በትክክል እያከፈሩን እኛን የሚያከፍሩ ሰዎች አሉ። እኛ ማክፈራቸው አይደለም፣ እኛም ማክፈራቸው አይደለም የጨነ እኛን ያክፍሩን ችግር የለም። سنحاسب عند الله سبحانه وتعالى ያንን ሒሳቡን አላህ ፊት እንተሳሰባለን። ችግር የለውም። ያ አላህ ውጤቱን ይሰጠዋል። إن كنت كافرا እኔ إذا كنت كافر የካፊር ከሆንኩኝ ችግር የለውም፣ ወንጀሉ እኔ ላይ ይቀራል፣ ኩፍሩ እኔ ላይ ይቀራል። ነገር ግን እኔ ካፊር ካልሆንኩኝ ኩፍሩ ወደሱ እንደተመለሰ ማወቅ አለብን። አንድ ሰው ለዓና ማውረድ፣ አንድ ሰው لعنة الله عليك ብሎ ማለት፣ አንድ ሰው ካፊር ብሎ ማለት ዝም ብሎ እንደዚህ እንደ ቀልድ ነገር አይታይም። ስለዚህ እንዲህ አይነት አደጋ ውስጥ እየገባችሁ ያላችሁ እህቶቼ ባካችሁ የምትማሩበትን መንሃጅ ወቁ። ማራችሁ እንደሆነ፣ ከማን ጋር እየቀራችሁ እንደሆነ፣ ከማን ጋር እያወቃችሁ እንደሆነ እወቁ። መንሃጃችሁን እወቁ። አይደለም እኛ የምናስጠነቅቃችሁ ሙከፊሮች አሉ፣ ሙብተዲዖች አሉ፣ ብዙ ዝም ብላችሁ እነሱ ውስጥ ገብታችሁ ሹባችሁን ትጠጡ ትጠጡና የትኛውን እንከተል? የምንከተለው መንሃጅ እኮ ጠፋን። ማንን እንከተል? ሁሉም እኔ እንደዚህ ነኝ ይላል። ሁሉም እንደዚህ ነው፣ እከሌ እንደዚህ እንደዚህ አይደል። እወቁት መጀመሪያ ማን ነው እስኪ ተላሚዞቻቸው ማን ናቸው? የማን ዑለማዎች አቋል ነው የሚያራሙት? ፈውዛንን ካፊር የሚሉ ሰዎች ኢኽዋኖች እኮ ምን شيخ الحيض والنفاس አላቸው፣ ጧን አደረጓቸው። شيخ الحيض والنفاس ይሏቸዋል። ፈውዛንን አፋቸውን ሞልተው እነ እብኑ ባዝ እነ እብኑ ዑሰይሚን የሚያከብሩ ሰዎች እናንተ ዑለማ ብላችሁ ትከተሏቸዋላችሁ፣ አስተማሪዎች ብላችሁ ትከተሏቸዋላችሁ። እብኑ ባዝን፣ እብኑ ዑሰይሚን፣ እነ ፈውዛንን ነወዊ፣ እነ አቡ ሐኒፋን፣ እነ ኢማሙ ሻፊዒ፣ እነዚህ ትላላቅ ዑለማዎች ያከፈሩ ሰዎች እስኪ እናንተ ምን ብላችሁ ነው ከነሱ ላይ እውቀት የምትወስዱ? እናንተን እንደማያከፍሩ ዋስትና አላችሁ? እወቁ፣ ከማን እንደምትማሩ እወቁ። ዲናችሁ ማሩ፣ እንማማር፣ መዝኑ። መመዘን እኮ ነው። አቡ መስዑድም መዝኑ። የሚናገረው ከስሜቱ ነው፣ ከሐዲስ ነው። እሺ የእሱን አቋል ደግሞ ዑለማዎች አንጻር እውቅ ከሆኑ ዑለማዎች እንመዝነው። የእሱን መንሐጅ መዝኑት፣ እውቅ ከሆኑ ዑለማዎች መዝኑት። እዛ በኋላ እውቅ ከሆኑ ዑለማዎች ጋር የሚጋጨው መንሃጁ إن كان አው የተሳሳተ ነው ወይ يعني زلة لسان አለበት ወይም ደግሞ ችግር አለበት ወይ ባለማወቅ ነው የተናገረው። ባለማወቅ ተሆነ ችግር የለው፣ ዑዙር ስጡት። አይ አውቆ ከሆነ መንሃጄ ነው ብሎ የሚናገር ከሆነ ከተሉት። ሰዎችን መመዘን ያለብን ኪታብ ወሱና በታወቁ ዑለማዎች። ዛሬ ላይ ያለ ዑለማዎች፣ ያለ እውቅ ዑለማዎች አንራመድ። የምንሄደው ገና እኮ ሰለፎች ጋር ነው። እዛ ሶሓቦች ጋር እንሄዳለን። ነብዩ ላይ እንሄዳለን። ከነብዩ ሶሓቦች ጋር እንሄዳለን። ከዛ በኋላ እነ እብኑ ከሲር፣ እነ ሐሰን አልበስሪ፣ እነ አብዱላህ ሙባረክ ታቢዖች ጋር እንሄዳለን። ከዛ በኋላ እንወርድ እንወርድና እነ እብኑ ተይሚያ ጋር እንመጣለን። እነ ኢማሙ ሻፊዒ፣ እነ አቡ ሐኒፋ፣ እነ ኢማሙ ማሊክ፣ እነ ኢማሙ አሕመድ ጋር እንሄዳለን። ከዛ በኋላ እያልን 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 ወዴት እነ እብኑ ዑሰይሚን፣ እነ ሼክ መሐመድ አብዱል ወሃብ ጋር እንደርሳለን። ከዛ በኋላ እነ ፈውዛን ጋር እንደርሳለን። እነ ሰልማን ሩሒሊ ጋር እንደርሳለን። እነ ሼክ ረስላን ጋር፣ እነዚህ ዑለማ ሱናዎች ጋር ሲወርድ ሲዋረድ እንመዝናለን። ከነብዩ ዓለይሂ ሰላቱ ሰላም ጀምሮ